ሰላም ሰላም ወገኖች፣ እንዴት ናችሁ? ሰላም ናችሁ ወይ? እነዚህ ባለፈው የለቀኩት ቪዲዮ ነው። ባለፈው መተን የ2 ሳምንት አራስ ልጅ ይዛ ታማለች ተብሎ ከዛ ድረሱላት ብለው ሰዎች ሲነግሩን ቤታቸውን መተን አይተን የተወሰነ ብር ሰጥተን ለሕክምና ይሆናል ብለን ሰጥተናቸው የሄድን ሰዎች ናቸው። የሚኖሩበት የነበረ ቤት ነው። እዚህ በሸራ ውስጥ ነበረ። ዛሬ ግን ይኸው በሌላኛው ቀን ማለት ነው ለአንዳንድ ነገር ለሕፃኗ እና ለቤተሰቡ ትንሽ አስቤዛ ነገር ገዛዝተን ወደዛ እነሱ አዲስ ቤት እዛ በፊት ከነበሩበት ቤት ወጥተው እዚህኛው አዲስ ቤት እንዲገቡ ለባለቤት ለአንድ ባዶ ቤት አግኝተን ነበረ። ያንን ሰው ጠይቀን እዛ ቤት ካስገባናቸው በኋላ ዛሬ ደግሞ እቺን አስቤዛ ነገር ይዘን መተን እነሱ ጋር መተን ልንሰጣቸው ያልን ቀን ነውና አዲሱ ቤታቸው የገባን ቀን ነው ይሄ። እነሱ ያሉበት ያው በትብብር ነው መጥተው ሰዎቹ እዚህ እንዲገቡ ባለቤቶቹ እስኪገቡበት ቤቱን በዛው እንዲጠብቁ እና እንዲኖሩበት በሚል ነው እዚህ የገቡት። እንደምታዩት እዚህ አሁን የገቡበት ቤት ነው። ያለውን ነገር እንግዲህ የሰጡን ብር ይዘን መተን ያለውን ነገር ገዛዝተን የመጣ ነው። ያው እንደምታዩት ቤቱ ነው ይሄ። እናትየው ያው ማለት ሀያታቸው ሕፃኑን ይዛ እዚህ ጋር ቁጭ ብላ ነው። ቤታቸው ከገቡ በኋላ እቺ ናት የወላዷ። አሁን እንዲህ ስታዩት የ3 ሳምንት ወልዳ የተነሳችም አትመስልም፣ ግን የ3 ሳምንት ሕፃን ልጅ ወልዳ ነው እንግዲህ አልተኛም ብላ ያው ካለው ኑሮ ችግርና ሁኔታ አንጻር ተነስታ ነው እንደዚህ እንትን እንጂ እንደሌላው ቢሆን ትተኛ ነበረ። ግን እሷ ኑሮ ምኑም ያለው ሁኔታ አላስተኛ ብሏት ለዛ ነው። እኛ እንግዲህ ይዘን የመጣነው ነገር እነዚህ ናቸው። ይህንን ሁሉ ይዘን መተንላታል ለእሷና ለቤተሰቦቿ። ይህንን ደግሞ እንድናደርግ የረዱን በጀርመን ሀገር የምትገኝ ህሊና አሰፋ የምትባል እህታችን ናት። እሷን በጣም ነው የምናመሰግነው። ይህን ስላደረግሽልን በጣም ነው እግዚአብሔር ይባርክሽ፣ ዘመንሽን ይባርክ። እኛ የምንለው ነገር የለም፣ የበለጠ እግዚአብሔር ይባርክሽ። እዚህ ጋር wipes እንዴት እንደምትጠቀም አታውቅም ነበር። እሱን ስናሳያት ነው ያከፋፈቱን አታውቅም። ያው እንግዲህ እንደዚህ ነው ብለን እያሳየናት ነው። አንዱን ቢያንስ አውጥተን አሳይተናት ነበረ። ይሄ ደግሞ ለልጅቷ ለሕፃኗ ወተት፣ የዱቄት ወተትና ከዛ ደግሞ አልሚ ምግቦች እና የተለያየ ነገሮችንም እንደ ዳይፐር ምናምን ነገሮች፣ በርበሬ፣ ሽሮ፣ መኮሮኒ፣ ፓስታ እያንዳንዱ ነገር ገዝተን ሰጥተናቸዋል። በተረፈ ይህንን ቤት እነሱ እንዲገቡ ፍቃድ ለሰጠን አቶ ከቤ የሚባል ሰውዬ ናቸው። እሳቸውንም በጣም እናመሰግናለን። ለጊዜያዊ መቆያም ቢሆን ይሆናቸዋል። እነሱን ስለረዳቸው በዚህ አጋጣሚ በጣም እናመሰግናለን። እኛም እያንዳንዳችን እንደዚህ ሌሎችን መርዳት የምንፈልግ ሰዎች ካለን መጥታችሁ እኛን contact ማድረግ ትችላላችሁ። ባለን ስልክና በምናስቀምጥላችሁ account መሰረት እየላካችሁልን እኛም ደግሞ በቃላችን መሰረት ለእያንዳንዱ ለመድረስ ላለበት ሰው በጣም ብዙ የተቸገሩ ሰዎች አሉና እንደዚህ ልንደርስላቸው ይገባል።
ሁላችሁም ይህንን ያያችሁ ሰዎች፣ ቪዲዮውን የምታዩት ሰዎች እያንዳንዳችሁ ይህንን በሀሳባችሁ አድርጋችሁ እንድታዩና እንድትተባበሯቸው እንድትረዷቸው እንጠይቃችኋለን።
Bizu eebbisii warra kana nuuf ergee sin jedhu. Eebbisi kan.
Isin haa kennu waan jiraadhadha. Waan isin hin rakkisinii, rakkoo isin hin argatinii, nuuf laattanii isin haa laatu. Nuuf dhiphattanii waan isin haa kennu. Jagni keessan hin rakkatinii, isinirree hin rakkatinii, isin hin rakkisinii, isin haa kennu waan.
Atis waan jettu jiraatte.
Waaqayyo isin haa eebbisu. Kennaa kana waan nu kennitaniif sintu kana hundayyuu mana kana keessatti nu galchee qorra keessaa nu baasee Waaqayyo irra irratti isiniif haa kennu. Bakka itti boqottan hin dhabinaadha. Eebbifamaa isiniin jedha. Irra irratti isinii haa dabalu Waaqayyo.
አሜን።